ቱርካን ቅርብ ጊዜ ሶመር እያሳያት ያለው ባህሪ እየተለወጠባትና እንደምትፈልገው እየሆነላት ነው። በተለይ ደግሞ ሚኔ ባለፈው ዕለት መታ ከሶመር ጋር ባለፈው ምንም እንዳልተፈጠረና ሶመር እሷ ጋር መጥቶ ራቁቱን አልጋ ላይ ስታየው መጀመሪያ ቱርካን እንዳሰበችው አብሯት እንዳልተኛና ምንም ነገር እንዳልተፈጠረ ነግራን ነበረ። ቱርካን ቀስ በቀስ ሶመር የዋህ እንደሆነ አርጋ አይነት ስሜት እየተሰማን ነው። በሌላ በኩል ደግሞ ካርታል ሁለቱ እንዲግባቡ፣ እንዲታረቁ፣ እንዲስማሙ በራሱ እየጣረና እየሞከረ ነው ያለው። በተለይ ደግሞ ቱርካን ስለምታሳዝነው ስራ እንኳን አብረው ሲሰሩ ለሷ አሪፍ የሆነ ውል እያዘጋጀላን ነበረ። ከወለደች በኋላ ራሷ እንድትንከባከብ የሚያስችላን ነበረ። አሁን ሩቻል ሶመር ምናልባት ከካርታል ጋር ቢቀራረብና ጓደኛው ቢሆን ብዙ ነገሮችን ሊማር እንደሚችል እርግጠኛ ስለሆነች ሁለቱ ወንዶች እንዲቀራረቡ ጥረት እያደረገች ነበረ። ወደ ካርታል ደውላ ዛሬ ከልጄ ጋር አብራችሁ ሆናችሁ እራት ብሉ አምሹ እያለችው ነበረ። ከዛ ካርታል ሩቻል ባለችው መሰረት ለሶመር ደውሎለት ሁለቱም ተገናኙ። አሁን ቁጭ ብለው እራታቸውን ከበሉ በኋላ እየጠጡ ብዙ ብዙ ነገር እያወሩ ነበረ። ሶመር ስለ ቱርካን ጥሩ ጥሩነት እያወራ ነው ያለው። ታውቃለህ ቱርካን በቃ ስትናደድ አንዳንድ ጊዜ የምትለውን ነገር አታውቅም፣ ግን ደግሞ እኔም ብሆን ብዙ ነገር አድርጊያታለሁ፣ ብዙ ጊዜ ልቧን ሰብሬው ያለው እያለ እየነገረው ካርታል ተመስጦ እያዳመጠው ነበረ። ሶመር እናንተ እኮ በጣም ነው የምትፋቀሩት፣ ትዋደዳላችሁ እኮ ምልህ ፈጣሪ ያውቃል። በቀጣይ ደግሞ ልጅህን ታቅፋለህ። እንደዚህ ደስ የሚል ነገር እያላችሁ ለምን ተረጋግታችሁ ወደ ትዳራችሁ ከቻላችሁ አትመለሱ? ለምን ትዳርህን መልሰህ ታፈራርሳለህ? እያሉ ነበረ። ከዛ ሶመር አላውቅም ምልህ ምን እንደሆነ ታውቃለህ፣ በቃ ብዙ ጥፋት አጥፍቻለሁ፣ ቱርካንም አጥፍታለች፣ አጥፍታ ተናድጄባታለሁ። በቃ ግን እኔ ካረኩት አንጻር የእሷ ያደረገችው ነገር ሲታይ ምንም ንጽጽር ውስጥ አይገባም። የእኔ በጣም ከባድ ነው፣ ከባድ ነው። በቃ እኔ እንጃ አላቅም፣ cheating ይሁን አይሁን ብቻ ያስጨንቃል። ግን ምናልባት አሁን አንድ እድል አለኝ። እችን እድል ግን በአግባቡ እንደምጠቀምባት ተስፋ አረጋለሁ። ምክንያቱም ድጋሚ ይህን እድል ማጣት አልፈልግም ይለዋል። ቱርካን ብቻዋን ናት፣ ሆዷ እየገፋ ነው። አሁን ደግሞ እንቅልፏ ልተኛ ነበረ። ከዛም በኋላ ሚኔ የነገረቻት ነገር ትዝ አላት። እኔ ሆን ብዬ እናንተ እንድትለያዩ ብዬ ያቀናበርኩን ነገር እንጂ ምንም አልተፈጠረም ያለቻት ነገር እንደገና ትዝ እያላት ጆሯ ላይ ያቃጭልባት ጀመረ። ሶመር ደግሞ አሁን ስለ ቱርካን እያወራ ነበረ። ሁለቱም ይሳሳቃሉ። ቱርካን ደግሞ ቁጭ ብሎ ማሰቧን ቀጠለች። በሌላ በኩል ሙስጠፋ አሁንም ከዳሪያ ጋር ነው ያለው። ዳሪያ ሙስጠፋ አጠገቧ ራሱ እንዳለ ጭራሽ ረስተው ከጓደኞቿ ጋር እየተጫወተችና እየተሳሳቀች ነው። እሱ ጨንቆታል። ኮስተር ብሎ ነበር ዝም ብሎ የሚያቸው። ዶኖሽን ብትሆን ስለ ትክክለኛ ቤተሰቧ ማንነቷ አውቃለች። አሁን ብዙ ሀሳብ ውስጥ ናት ያለችው። እንዴት እውነቱ እንደምታፈነዳዳው ነው የምታስበው። ነስሪንም ብትሆን እንቅልፏን ተኝታለች። ዋናው ሳሎን ነስሪን በድንገት ህልም እያየች ነው። ድንገት የሆነ ቀን ላይ ነበረ። አይኗን ስትከፍት ፊት ለፊት ጠረጴዛ ላይ ወረቀቶች፣ ሳጥን ምናምን ነገር አለ። ምንድን ነው ብላ እየተመለከተች ነው። እዚህ ጋር ደብዳቤዎች፣ ሰንሰለት እንዲሁም ሻንጣ ነበረ። ከዛ ዝም ብላ እነዚህን ደብዳቤዎች፣ ሰንሰለቱና ሻንጣዎቹን እየተመለከተች ዝም ብላ ካየች በኋላ በድንገት ዳሪያ ሻንጣውን ይዛ ከቤት እየወጣች ነበረ። ዳሪያ የት ነው የምትሄጂው ስትላን ነበረ። እማዬ አንቺ በልጅነትሽ እንደኔ መሆን ትፈልጊ ነበረ። ከተማ ሄዶ መኖር፣ እንደፈለጉ በራስ ላይ መወሰን፣ ያፈቀሩትን ማግባት፣ ሁሉ ነገር ትመኙ ነበረ። ነገር ግን አልተሳካልሽም፣ ተማረርሽ። ጭራሽ እኔ ስሞክረው ደግሞ ጭራሽ እየተበሳጨሽብኝ ነበረ። አንቺ ያላረግሽውን ነገር እኔ ስላረኩኝ እማዬ ደህና ሁኚ፣ ከዚህ በኋላ አንገናኝም፣ ከዚህ በኋላ ላይሽ አልፈልግም ብላት ሄደች። ከዛ ነስሪን ዳሪያ እያለች እየጮኸች ነው። ከዛ ደግሞ በድንገት ያየቻት ቱርካንን ነው። ቱርካን ደግሞ በዛ ሰንሰለት እግሯ ታስሮ ነበረ። ቱርካን የት ነው የምትሄጂው ትላታለች። እማዬ እማዬ የአንቺ የምትወጃት ልዕልቷ ልጅሽ ጫካ ውስጥ ገብታለች። በጭራሽ ከዛ ጫካ አትወጣም። አስፈሪው ጫካ ውስጥ ገብታለች። በአውሬ ልትበላ ነው። እማዬ ድጋሚ ከዚህ በኋላ እንገናኝም ብላት እሷን ብትሆን በሰንሰለቱ እግሯ እንደታሰረ ውስጥ እየገባች ነበረ። ከዛ ደግሞ ድንገት ነስሪን እንዲያለቀሰች ነበር። ዶኑሽ ጠራቻት። ዶኑሽ ደግሞ ደብዳቤዎቹን ይዛ ነበረ ከመስኮት ላይ ያየቻት የነበረው። ይኸው እማዬ እቺትና ልጅሽ ተመልከች እያለቻት ነበረ። ነስሪን ቀና ስትል ዶኑሽ እንዳለ ደብዳቤዎች በተነችው። እነዚህ ደብዳቤዎች ሲበታተኑ ነስሪን ዶኑሽ እያለች እየጮኸች ነው። ከዛ ነስሪን እንደዚህ ከእንቅልፏ ባነነች፣ ደነገጠች። ከዛ ዶኖሽ ከእንቅልፏ እየተነሳች ከመኝታ ክፍሏ እየወጣች ሶመር ድንገት ደወለላት። ዶኖሽ ነይ እንገናኝ እስኪ በርጋ እየጠበኩሽ ነው አላት። አልገባኝም ለምን አለችው። የምነግርሽ ነገር አለ ነይ ውረጂ እባክሽ እያላን ነበረ። በግድ አሳመናት። ከዛ ነስሪን ድንገት ዶኖሽ ማን ነው የፈለገሽ ስትላት ነበረ። ሶመር ነበረ አለቻት። እንዲህ በጠዋት ለምን ስትላት አላውቅም እማዬ አላውቅም እንዴት እንደሆነ ትላታለች። አይ እነዚህ ልጆች ታረቁ ማለት ነው፣ እስኪ ሂጂና ውጣ ብለሽ አናግሪው በቃ ትላታለች። ዶኖሽ እየወጣች ነው። መኪና ውስጥ እየገባች ኔዜት እያየቻት ዶኖሽ ዶኖሽ እያለች ትጠራለች። ነገር ግን በዚህ መንገድ ዶኖሽ ከሶመር ጋር ሄደች። ድንገት ሴርዳር መጣ። ሴርዳር እንደመጣ ወደ ኔዜት እየቀረበ ወይኔ ትላንትና እኮ ስልኬን እኮ እዚህ እንደረሳሁት ስለነበረ ናግባ ናግባ ፈልገው አለችው። ከዛ እጄ ልታጠብ ብሎ ዞር አለ። እግረ መንገዱ ስልኩን ሊፈልግ ከዛ ወደ ዶኖሽ መኝታ ክፍል ገባ። ከዛ ኔዜት ወደ ነስሪን እየቀረበች ሴርዳር እኮ ነው የመጣው፣ ትላንትና መጥቶ አልነበር ስልኩን ረስቶት ሄዶ ነው ትላታለች። ከዛም በኋላ ነስሪን ኔዜት ዛሬ የሚያስፈራ የሚያስፈራ ህልም ነው ያየሁት፣ በቃ ከባድ ህልም እንዴት እንደሆነ አላቅም ትላታለች። የኔ ውድ አትጨነቂ፣ አንቺ እኮ ብዙ ስለምታስቢ እኮ ነው እርሹ በቃ እያለቻት ከዛ በኋላ የመጣው ሴርዳር እግረ መንገዱን አንድ ተለቅ ያለ ወረቀት ይዞ ነበረ። ይህን ወረቀት የዶኑሽ ጠረጴዛ ላይ ያስቀመጠው የሆነ ትንሽዬ ደብዳቤ መልእክት እያስቀመጠላን ነበረ። ስልኩን አልረሳውም፣ እንደ ሰበብ ተጠቀመበት እንጂ። ከዛ ወደ ነስሪን እየመጣ አክስቴ ነስሪን በቃ ስልኬን ትላንትና ረስቼው ሄጄ ነበር፣ አሁን አገኘሁት፣ በቃ በቀጣይ እንገናኛለን፣ አሁን ልሄድ ነው እያለ ነበረ። ተሰናብቷቸው ሄደ። ከዛ ነስሪን አሁንም ከኔዜት ጋር ቁጭ ብላ እያወራች ነው። ይኸውልሽ ኔዜት፣ ይሄ ዳሪያን ጉዳይ በተመለከተ ማለት ነው ለሳድቅ ልነግረው ይገባል። በቃ ከልጆቼ ጋር መታረቅ አለብኝ። ልጆቼ የፈለገ ስህተት ይሰሩ ይችላሉ፣ ነገር ግን ፊቴን ማዞር የለብኝም። በቃ ይሄን ነገር ለሳድቅም ልነግረው ይገባል አለቻት። እንዲህ ብለን ስትላት እንግዲህ እኔ ሙስጠፋ እናት አታናግረኝም፣ ባይሆን ኦዛር ይሻለኛል አባቱ እሱ ጋር ደውዬ ልጠይቀው እያለች አልነበረም። ከእሱ ጋር መነጋገር እንደምትፈልግ እየነገረቻት ኦዛር ከሩቻል ጋር ነበረ። ሁለቱም ወደ ስራ ሊሄዱ ናቸው። ከረባቱን እያስተካከለችለት ስልክ እየተደወለለት ወይዘሮ ነስሪን እየደወለች ነው። በሰላም ነው እያለ ነበረ። ስልኩ አነሳው። Hello ወይዘሮ ነስሪን ይላል። Hello አቶ ሳድቅ እንዴት አለ? ዛሬ የሆነ ላናግር የምፈልገው ነገር ነበር፣ እቤት ልትመጣ ትችላለህ አለችው። በሰላም ነው ይላታል። አዎ በሰላም ነው ችግር የለም ስትለው ነበረ። እሺ እመጣለሁ አላት። ከዛ ሩቻልን አብረን እንሂድ እያላን ነበረ። ኧረ ማይሆን ነገር ነው፣ ምን ሆናል? እኔ ከነነስሪን ጋር የመጨረሻ የመጨረሻ ተነጋግሬ ያለው ደግሞ ከእነሱ ጋር በዚህ ጉዳይ ልጨቃጨቅ አልፈልግም። ቶቶ ይቅርብኝ ይቅርብኝ። ከኔዜት ጋር ባለፈው ተጣልቼ ነበረ። አልፈልግም አልፈልግም፣ አንተ ብቻ እንሂድ አለችው። ሶመር ዶኑሽን ይዟት ወደ ቱርካን ቤት ነበር የመጣው። በር ተንኳኳ። ቱርካን በሩን ከፈተች። ዶኑሽን ስታያት ወይኔ የኔ ውድ ብላ አቀፈቻት። ዶኑሽ እያለቀሰች ነበረ። ከዛ ተያይዘው ሊገቡ ናቸው። ሶመር ደግሞ እኔ እዚህ ይጠብቃቸዋል ይላል። ኧረ ሶመር ና ግባ ችግር የለም አለችው። ቱርካን አስገባቸው። ከዛ በቀጥታ ወደ ህፃኑ ክፍል እየገባ ተቀመጠ። ከዛ ዶኑሽ እና ቱርካን አሁን ብቻቸውን ማውራት ጀመሩ። ዶኑሽ ዶኑሽ ይሄ ነገር ስሜት ላይሰጥሽ ይችላል፣ ነገር ግን እኛ በጣም ነው የምንወድሽ አለቻት። ቱርካን እህቴ ግን ድሮም ይሄን ነገር ታውቂ ነበር አይደለ? እያወቅሽ ነበር ዝም ያልሽኝ አለቻት። ዶኑሽ ምን ተብሎ ይነገራል? ምን ብዬ ልነግርሽ እችላለሁ? እያለቻት ወደ እሷ ቀረብ ብላ እንዴት እንደሚወዷት ታስረዳታለች። በተለይ ደግሞ እናትና አባቷ ነስሪና ሳድቅ እንዴት ተንከባክበው ተንሰፍስፈውላት እንዳሳደጓት እየነገረቻት ነበር። አውቃለሁ ፍቅር ያገኘው በቤት ነው፣ ግን ደግሞ እውነቱን ሁሉ የማወቅ መብት ነበረኝ። ምን አለበት አንዳችሁ እንኳን ብትነግሩኝ። እኔ አሁን ከዳሪያ በዚህ መንገድ መስማት ነበረብኝ። ይሄ ይገባኝ ነበረ። ዳሪያ እኔን ለመጉዳት ይሁን አስብ አላውቅም የተናገረችው ነገር ግን እኔ የበለጠ የጎዳኝ የእሷ ነገር ሳይሆን እስካሁን ድረስ እኔን መደበቃችሁ ነው። በቃ ፍቅር እኮ አግኝቻለሁ እኮ ፍቅር አግኝቼ ነው ያደግኩት። እማዬና አባዬ እንደዚህ አድርገውኛል፣ እንደዚህ አጉድለውብኛል ምናምን አልልም አልልም። ያላየሁትን ነገር እንዴት ልል እችላለሁ? ግን እንደታለልኩኝ እንደተሸወርኩ አይነት ስሜት ይሰማኛል። አላቅም በቃ እያለቻ ነበር። ቱርካን አቅፋት ታባብላታለች። ውስጧ እንደቆሰለና እንደታመመች ትናገራለች። በእርግጥ እማዬና አባዬ እኔን በማሳደግ ውለታ ውለውልኛል። እነሱ እኔን ባይወስዱ ኖሮ ምናልባት ይህኔ የሆነ ቦታ የአሳዳጊዎች ድርጅት ወይ ደግሞ የሆኑ ሰዎች ጋር ነበር የምሆነው። ከእነሱ ሙሉ ፍቅር አግኝቻለሁ እያለች ነበረ። ቱርካን አሁንም እንወድሻለን እያለች እያቀፈቻት ነው። እሷ ዳሪያና ዶኑሽ አንድ ላይ ሶስት እህትማማቾች እንደሚዋደዱ ትነግራታለች። አጎቴ ፋቴ መጣለች ስትላት ስለሱ ማውራት አልፈልግም፣ ምንም ማለት አልፈልግም ስለሱ ትላታለች። ሁለቱም እየተላቀሱ ብዙ ብዙ ያወራሉ። ሶመር አሁንም ቁጭ ብለው እየጠበቃቸው ነበር። ካርታል በሌላ በኩል እቤቱ ነው ያለው። እቤቱ ቁጭ ብሎ በመዋኛ ገንዳ አጠገብ የሚያስበው ከወራቶች በፊት እዚያ አካባቢ ሆኖ ከሴት ልጁና ከሚስቱ ጋር ሲጫወትና ሲቦርቅ ነበረ። ብዙ ነገሮችን ያስታውሳል። ከሴት ልጁና ከሚስቱ ጋር ሆኖ ያሳለፈውን ገና ከሆኖ ይናፍቆት ጀመረ። ከዛ ቱርካና ዶኑሽ ከወሩ በኋላ ተያይዘው እየወጡ ሶመር በርጋ ነበር ወጣ ብሎ እየጠበቃቸው ዶኑሽን እቤት ሊያደርስ አልነበረም። መኪና ውስጥ እየገቡ ናቸው። ሶመር መኪና ውስጥ እየገባ ቱርካን አሁንም ሶመርን ስታየው የዋህ ሆኖ ታያት። ሚኔ የነገረቻት ነገር ትዝ አላት። በተለይ ደግሞ ሶመር ምንም የሚያደርገው ነገር የለም፣ የሚያውቀው ነገር የለም ብላታለች። አሁን ቱርካን እያሳዘናት ነው። ብዙ አሰበች አሰበችና ተመልሳ ወደ ውስጥ እየገባች ነው። ዶኑሽ እና ሶመር አብረው እየተመለሱ ናቸው። ከዛም በኋላ እሷ ስለ መጽሐፎች ስለ ጽሁፏ እያወራች ከዛ እሱ መጽሐፍሽንማ መጻፍ አለብሽ፣ ከዛ እኔ ያሳትመዋለሁ፣ ቃል እገባልሻለሁ፣ ቃል እገባልሻለሁ ዶኑሽ ይኸውልሽ እኔና እህትሽ ተለያይተናል ለተወሰነ ጊዜ፣ ግን እንደዛም ቢሆን እኔ ወንድምሽ ነኝ። የፈለግሽውን ነገር ልጠይቂኝ ትችያለሽ። ደውለሽ ወንድሜ እንደዚህ እንደዚህ እፈልጋለሁ፣ እንደዚህ እንደዚህ አድርግልኝ ካልሽኝ አረገዋለሁ እያላን ነበረ። ጥሩ እሺ ጥሩ። ለማንኛውም አንድ ነገር ልጠይቅሽ። ምን መሰለ፣ ባለፈው የእናቴ መቃብር ጋር ሄጄ ነበረ። ስሄድ አበባ ምናምን ነገር አየሁኝ። በእርግጠኝነት እናቴ ጋር እየመጣ አበባ የሚያስቀምጥላት ሰው አለ፣ ዘመድ አለ። ያን ሰው ማግኘት እፈልጋለሁ፣ ልታጣራልኝ ትችላለህ አለችው። ኧረ ዶኑሽ፣ እኔ እንደዚህ አይነት ነገር ላደርግ አልችልም፣ እኔ በቤተሰብ ጉዳይ ጣልቃ አልገባም ታውቂያለሽ ሲላን ነበረ። አሁን የፈለግሽውን ጥያቄ ጠይቂኝ ችግር የለም ስትለኝ አልነበር አለችው። እሺ ችግር የለም፣ እሺ ችግር የለም አጣራልሻለሁ በቃ እያላ ቃል ገባላት። ኦዛር እነ ዶኑሽ ቤት መጥተዋል። ነስሪን ቁጭ አድርጋ እያናገረችው ነው። አጠገቧ ኔዜት አለች። ወይዘሮ ነስሪን መጀመሪያ እኔም ስሰማ በጣም ተናድጃለሁ። ልጄ እንደዚህ አይነት ስህተት ሰራ ብዬ ደግሞ በጭራሽ ፊቴን ላዞርበት አልችልም። ምክንያቱም ይሄ ልጆቹ ስሜት ነው። በቃ ምን ይደረጋል? እኛ አምነን እሺ ብለን ከመቀበል ውጭ ምን እናደርጋለን? በዚህ ምክንያት መቼስ ልጆቻችንን ማጣት አንፈልግም እያለ ሴቭሌን ለምን አላናገርሻትም አላት። አይ የሙስጠፋ እናት ትንሽ ከኔ ጋር የመግባባት ችግር አለባት። መግባባት አትችልም። በቃ እንደ ጤነኛ ቁጭ ብለን ማውራት አንችልም። ብቻ ግን አቶ ኦዛር ማለት አዎ ይህን ጋብቻ ነበር። ድንገት ነው የሆነው። ግን የሆነ መስመር ደግሞ ማስያዝ አለብና ቤተሰብ ጣልቃ ሊገባ ይገባል። ይሄ ነገር እንዲህ መቀጠል የለበትም አለችው። ከዛ እሱ አዎ ልክ ነሽ ልክ ነሽ፣ ስለዚህ እኔ ዝም ብዬ ለሳድቅ ዳርዳሩን እነግረዋለሁ ማለት ነው፣ በአንድ ጊዜ ከነገርነው መጥፎ ነገር እንዳይፈጠር። እናም ዛሬ እራት እንብላ ብዬ ልንገረው እስቲ ብሎ ደወለ። ሳድቅ ስራ ላይ ነበር፣ ተረብሿል። ድንገት ኦዛር እየደወለለት ሲያየው ስልኩን አየውና ይሄ ደግሞ ለምን የሚደውለው ብሎ አነሳው። Hello አቶ ሳድቅ እንዴት ነህ? እንዴት ነው ዛሬ ማታ ይመቻል እራት ብንበላ ከሰዓት ላይ አለው። አልችልም አልችልም ስራ ይበዛብኛል አለው። እሺ ምሳ ሰዓት አካባቢ ሲለው ነበረ። ከዛ ሳድቅ አልችልም ስራ ነኝ busy ነኝ እያለ ስልኩን ዘጋው። ከዛ ኦዛር ሳስበው አቶ ሳድቅ busy ነው መሰለኝ፣ በቃ ሌላ ቀን ደውልለትና አቅደን እንገናኛለን እያላን ነበረ። ዳሪያ ደግሞ አሁን ሙስጠፋ ቤት መቀጠል እንደማትፈልግ ወስናለች። አባቷ የተከራየላት የተማሪዎች dorm አለ የግል፣ እዛ መሄድ እንደምትፈልግ አሰበች። እሱ ነው የሚሻለኝ ብላ ወሰነች። ከዛውን ሻንጣን እያዘጋጀች ነው። ሙስጠፋ መጣ። ወዴት ነው ይላታል። አባቴ የተከራየልኝ dorm አለ እዛ ልሄድ ነው አለችው። ቆይ ዳሪያ እኔና አንቺ እንዴት ነን? እንደምንድን ነን? እንደ ጓደኛ ነን? እንደ ደባል ነን? እንደ ባልና ሚስት ነን? ምንድን ነው ነገሩ ይላታል። እኔ እኮ አባዬ ማለት ስለተከራየልኝ በባዶ ብሩን እንዳይከፍል ህሊኔ ጸጽቶኝ እኮ ነው ትለዋለች። ከሱ ተደብቀሽ ከኔ ጋር ተጋብተሽ ህሊናሽ ካልጸጸተሽ እንዴት ነው በዚህ dorm ምክንያት የሚጸጸትሽ? እንዴት ነው ደግሞ ያንቺ ነገር ይላታል። ይኸውልህ ይሄን ነገር ከጀመርን መቼም አናባራም፣ ቁጭ ብለን ስንታረክ ነው የምንሆነው። እባክህ በቃ ይቅርብን ትላለች። አይ ግራ ገብቶኝ እኮ ነው። በፈለግሽው ሰዓት ትገቢያለሽ፣ በፈለግሽው ሰዓት ትመጫለሽ፣ እንደፈለግሽ በቃ እኔ እኮ ግራ ገባኝ እኮ ያንቺ ነገር ይላታል። ከዛ ተቀመጠ። እሷ ተባብላለች። ይኸውልህ እኔ እናትህ እዚህ እስካለች ድረስ ግልጹን ልንገርህ አብሬያት አልቀመጥም፣ ከእናትህ ጋር መቼም ቢሆን መግባባት አልችልም በቃ ትላለች። ሴቪላይ በርጋ ቆማ እያዳመጠች ነበረ። አሁን አንተ ብቻህን አይደለም ብቻዬን ነኝ ምናምን ነገር እንዳትለኝ፣ ምክንያቱም እናትህ አለች። ምናልባት እናትህ ወደ አይቫክ ስትመለስ እኔ እመጣለሁ፣ ምንም እንዳታስብ አለችው። ሴቪላይ ትበሳጫለች በርጋ ቆማ እያዳመጠች። ከዛ እሷ ቦርሷን ይዛ እየወጣች የኔ ልጅ ቁጭ ብለሽ ቁርስሽን አትበይም እንዴ ምንድን ነው ስትላ ነበረ። ዳሪያ አልፈልግም ብላ ወጣች። ይህን ጊዜ ሴቪላይ ሙስጠፋ ተው ተው፣ እቺ ልጅ እየገደለች ነው ተው ይቅርብህ አለችው። እማዬ ዝም በይ ዝም በይ እስኪ ይላታል። ቆይ እኔ የምለው ትምህርቷን ትጨርስ አልከኝ፣ ከዛም በኋላ ደግሞ ታውቃለህ አርክቴክት ነው የምትሆነው፣ ስራዋን ደግሞ ስትሰራ ቆይ ስራ ልጨርስ ነው የምትለው ወይስ እንዴት ነው የእናንተ ነገር አልገባኝም። መቼ ነው እንደ ቤተሰብ የምትሰበሰቡት? እስኪ ምንድን ነው ያቀድከው አለችው። ዝም ብሎ ያታል። ትምህርቷን ታቆም እያለችው ነበረ። እጭ እማዬ የማይመስል ነገር አታውሪ በእናትሽ እስኪ ዝም በይ፣ ዝም ብለሽ ነው የምታወሪው እንዴ? ትንሽ አገናዝቢ እንጂ ትንሽ አስተውይ እያላን ነበረ። ሴቪላይ አሁንም ቢሆን ትቅርብህ እያለችው ነው። ዶኖሽ በሌላ በኩል ወደ ክፍሏ እንደመጣች አነስ ያለች ነገር ወረቀት እያገኘች ነው። ከዛ ስታነበው ዶኖሽ ይኸው የምትፈልጊው መረጃ እንዳለ እዚህ ውስጥ አለልሽ፣ ለአንቺ ብዬ ነበር መጀመሪያ የሚያስቀረውት፣ እንግዲህ ለመጋፈጥ ካሰብሽ ይኸው እዚህ ውስጥ አለ ሁሉ መረጃ ይላታል። ከአባቱ የተቀበለው የሕክምና መረጃ ነበረ። ዶኖሽ ከመወለዷ ጀምሮ እንዳለ በጣም ከባድ የሆነ ህመም ነበረባት። ሳድቅና ነስሪን በጣም በብዙ ጭንቀትና በብዙ ህመም ውስጥ ነበር ያለፉት ለሷ ብለው። አደገኛ የሆነ ገዳይ ህመም አለባት። አሁን ይህን document ስትመለከት የምታስበው ይህን ነው፣ እያለቀሰች ነበረ። እዚህ ላይ ትክክለኛ የእናቷ ስም፣ የአባቷ ስም የመሳሰሉት መረጃዎች በሙሉ ተካተውበታል። እንዳለ የእናቷ ስም፣ የአባቷ ሙሉ ስም፣ የቤተሰቧን ስም እየመዘገበችና እየጻፈች ነበረ። ነስሪና ኔዜት ደግሞ ከቤት እየወጡ ናቸው። ይህን ጊዜ እሷ ቶሎ ብላ ስልኩን ጎትታ ወደ መኝታ ክፍሏ እያስገባች ነው። ከዛ ሶመር ወደ ስራ እየመጣ ነው። ከቱርካን ጋር ተገናኘ። ትናንትና እኮ ከካርታል ጋር እኮ አመሸን፣ የሚገርም ጊዜ አሳለፍን እያላን ነበረ። በጣም ደስ አላት። እኔ የምልህ ቅድም ዶኑሽን ስላመጣት አመሰግናለሁ እያለችው ነበረ። ሁለቱም መነታረክ መጨቃጨቅ የለም መሳሰቅና ማውራት መጫወት ጀመሩ። ከዛ ሩቻል እየመጣች ነው። በሉ በቃ እንሂድ እንሂድ ትላቸዋለች። ዛሬ ቱርካን checkup አለባት። ሶመር አብሯት ሊሄድ ነው። ሩቻልም ትመጣለች። በሌላ በኩል ዶኖሽ ይህን ወረቀት ብዙ እያነበበችው ብዙ መረጃ ከመዘገበች በኋላ ወደ ሶመር ደወለችለት። ሶመር መኪና ውስጥ ሊገባ ነበረ። ሩቻል እንዲሁም ቱርካን ደግሞ ቆሞ እያዩ ናቸው እነሱ መኪና ውስጥ ሊገቡ፣ እሱ ግን በስልኩ ተጠመደ። Hello ዶኖሽ ይላታል። Hello ሶመር፣ የሆነ ጥያቄ ነበረኝ ቅድም እየጠየቅኩ ነው። ማለቴ አሁን የእናቴንና የአባቴን ሙሉ ስም የቤተሰቤን ሙሉ ስም እንዲሁም የመሳሰሉት መረጃዎችን ሰብስቤ ያለው አሁን የቀረኝ አድራሻውን ማገናኘት ብቻ ነው። ይህን ትረዳኛለህ አለችው። አዎ እረዳሻለሁ፣ አንቺ ስማቸውን ላኪልኝ እያላን ነበረ። እሺ አለችው። ደስ አላት። ስማቸውን እየላከችልን ነበረ እንዳለ። ከዛ መረጃዎቹን መልሳ ተመዘግባለች። በሌላ በኩል ካርታል እየተረበሸ ነው ያለው። ካርታል ልጄ እንዲሁም ሚስቴ ናፈቀችኝ ብሎ ስራ ቦታ እያለቀሰ ነበረ። ከዛ ቪዳን ቆም ብላ ታየዋለች። ካርታል ረቋ እንዴ ተረጋጋ እያለችው ነበረ። እሱ ግን እንደተበጠበጠ ነው ያለው። ከዛ በእኔ ምክንያት ነው የሞቱት እያለ ነው። ያኔ መኪናው አደጋ ሲነሳ የሆነ ነገር ማድረግ ይችል ነበረ፣ እንዴት አላረኩም እያለ አምርሮ አምርሮ አለቀሰ። ቪዳን እሱን ለማባበል እየሞከረች ነው። ክቡራን ተመልካቾች እንኳን ወደ ቅመም ስቶሪ የዩቲዩብ ቻናል በሰላም መጣችሁ። ክቡራን ተመልካቾች የወፍ ጎጆ ድራማ ከተጀመረ ብዙ ክፍሎች ተቆጠሩ። ውድ ተመልካቾች የወፍ ጎጆ ድራማ አሁንም ቢሆን ይቀጥላል። ሁልጊዜም ቢሆን ዘውትር እየመጣችሁ የምትከታተሉ በላይካችሁ በኮሜንታችሁ የምታግዙኝ የዘውትር ተመልካቾች በጣም በጣም አድርጌ ለማመስገን እወዳለሁ። ውድ ተመልካቾች በቀጣይ በአዳዲስ ክፍሎች ድጋሚ የምንገናኝ ይሆናል። እስከዛው ድረስ ግን በያላችሁበት መልካም ቆይታ ይሁን።